ጓደኛሞች ነን።
ጓደኝነት ማለት አንድ ሰው ከአንድ ሰው ጋር ተግባብቶበት ጥሩ ጊዜ ወስዶ ከጓደኛው ጋር ጥሩ ነገር የሚያሳልፍበት ማለት ነው።
ለጓደኛዬ ስጦታ ብሰጠው በዛ ደስ ካለው እኔም ደስ ይለኛል። ሲከፋው አዝናናዋለሁ፣ ደስ ሲለው ደግሞ አብሬው ለጓደኛዬ ደግ መስራት።
ጓደኝነት ማለት መረዳዳት፣ የሌላውን ህመም አብሮ መታመም፣ ሌላው መጥፎ ደረጃ ላይ ሲሆን አግዞ ወደ ጥሩ የሆነ ደረጃ ላይ ማምጣት፣ መተጋገዝ፣ መተሳሰብን ያማከለ ነው ጓደኝነት ማለት።
ጓደኝነት የግንቦት ወር የስነ ምግባር ቃላችን ነው። ግንቦት ወር ላይ መምህራን ክፍል ሲገቡ ተማሪዎችም እንደዚሁ ክፍልም ከክፍል ውጭም ጓደኝነት የሚለውን የወሩን ቃል በማሰብ እርስ በርስ መረዳዳት፣ አንዱ ሌላውን ማገዝ፣ ትምህርትን በጋራ አጥንተው የተሻለ ውጤት ማምጣት፣ በመልካም በሆኑ ነገሮች ላይ እርስ በርስ መረዳዳት የሚለውን ሀሳብ ይዘው ጥሩ ዜጎች እንዲሆኑ፣ ጥሩ ጓደኞች እንዲሆኑ፣ እርስ በርስ መተሳሰብ እንዲኖራቸው፣ አንዱ ለሌላው የቸገረውን ነገር የከበደውን ነገር ሲነግረው ሌላው እያገዘው እርስ በርስ እየተጋገዙ ትምህርትም እንዲማሩ፣ ከባህሪም አንጻር ደግሞ እርስ በርስ ጥሩ ጓደኝነት ምንድን ነው የሚለውን ነገር እያሰቡ በሚሄዱበት ቦታ ሁሉ መልካም ባህሪ እንዲኖራቸው ጥሩ ጓደኞች እንዲሆኑ እጅግ በጣም ከፍተኛ አስተዋጽኦ አለው። እዚህ ትምህርት ቤት ይህንን የጓደኝነትን ጽንሰ ሀሳብ በመምህራንም በትምህርት ቤት አስተዳደር ይነገራቸዋል። የቤት ሲሄዱ ደግሞ ሰፈር አካባቢ ከቤተሰብም ጋር ጓደኞች ይኖራቸዋል። ከእነዛ ጓደኞች ጋር ተቻችለው አንተ ትብስ እኔ ልብስ ተባብለው እርስ በርስ ጥሩ ፍቅር እንዲኖራቸው በጣም ከፍተኛ አስተዋጽኦ አለው። በየወሩ ይህንን ቃል ደግሞ እንቀይረዋለን። አጋጣሚ ሆኖ የዚህ የግንቦት ወር ጓደኝነት ነው። ጓደኝነት በጣም ጥልቅ ስሜት ነው ያለው። በተለይ በእኛ ጊዜ የነበረው ጓደኝነት አይረሴ ነው፣ በጣም አይረሴ ነው። ጓደኛ ማለት ለእህትም ለወንድምም የማይነገሩ ነገሮችን ሁሉ የምትነግረው፣ ክፉንም ደጉንም ነገር አብረህ የምታሳልፈው የህይወት ዘመን የማይነጠል ሰው ነው ጓደኛ ማለት። የቅርብ የሆነ ያለህን ሀሳብ የምታካፍለው፣ ደስ ሲልህም ደስታህን አብሮ የሚካፈል፣ ሲከፋህም ክፋትህን ደግሞ የሚሸከምና ሀሳብ መላ የሚሰጥህ በጣም ብዙ ነገር ነው ጓደኝነት። እና ያ ሁሉም ሰው እኩል ጓደኛ አይሆንም፣ የልብ የሆኑ ጓደኞች አሉ። ዞሮ ዞሮ ግን ጓደኝነት የጋራ ሀሳብን ስለሚጠይቅ በተቻለ መጠን ከልጅነት ጀምሮ በጥሩ መንፈስ ጓደኝነት ካደገ ሰዎች እያደጉ ሲሄዱ ጥሩ ጓደኞች ይሆናሉ። ቢያንስ ሁሉም ሰው ደግሞ ጥሩ ጓደኛ ከሆነ በሰዎች መካከል ያለው ግንኙነት በጣም ጥሩ ነው። እና እኔ የልጅነት ጓደኞችን አልረሳቸውም፣ ፍጹም አልረሳቸውም። አሁንም ቢሆን ጥሩ ግንኙነት ነው ያለኝ ከእነሱ ጋር።